አውቃለሁ ግን እንደዚህ
እንኳን ደስ ያላችሁ ቤተሰብ። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እግዚአብሔር ይመስገን ሁላችንም ተጨንቀን ነበር፣ እናውቃለን መቼስ በሄለን ጉዳይ ስለ እውነት እንዲህ የሚያሳዝኑ ልጆችን ደስታቸውን የተወሰነ ሰዓት እናይና እንደገና ደግሞ በፊት ያዘኑበት ነገር ሊደገም ይሆን ወይ ወይስ ምን ሊፈጠር ነው እያል ሁላችንም እንጨነቃለን በአሁኑ ሰዓት። እና ዛሬ በጣም ደስ ብሎኛል። ደስ ያለኝ ደግሞ ምክንያቱ ቪዲዮን እስከ መጨረሻው ደስ ተነጋገሩ። አላዛር ስለምንድን ነው ደስ ያለው? ተቃቅፈው እንደ በፊታቸው የተሽከረከሩበት ሚስጥር ምን ተገኝቶ ነው? ለምን እንደሆነ ታውቃላችሁ? አንዳንድ ጊዜ አንዳንድ ሰዎች ያው መልካም ነገር የሚያስቡላችሁ ሰዎች፣ በተለይ እናንተን ለማስደሰት የሚያስቡ ልክ እንደ አላዛር አይነት ንጹሕ ልብ ያላቸው ሰዎች የሆነ ነገር ሊከሰት ሲል ያወቁት ነገር ከሆነ እኔ በሱ ቦታ በእሷን ቦታ ሆኜ አየሁትኝ ራሴ ማለት ነው። በጣም ከባድ ነበረ ስሜቱ። እሷ ላይ እንዳልፈርድ ጨነቀኝ። ልክ ናት የምትጠይቀው ጥያቄ። እሱንም ሳስበው ደግሞ በጣም የእውነት በጣም ከባድ ነበረ። ግን ደግሞ ስለ ሁሉም ነገር አንድ ሰው በሆነ ነገር መሸነፍ እንዳለበት አምናለሁ። በሆነ ሀሳብ የአንድ ሰው ሀሳብ ከባድ ከሆነ፣ ለእሷ ለህይወቷ የሚያዳግት የሚያሳስብ አደጋ ላይ የሚጥላት ከሆነ ግዴታ ለእኔ የሚጠቅመኝ ነገር ነው ብላ አስባ ያው በሀሳቡ መስማማት ነበረባት። በዛም ደግሞ ዛሬ እንግዲህ ተስማምታለች ማለት ነው። እና እንደተናገረችው ከሆነ እኔም በሷ ቦታ ሆኜ አሰብኩትኝ እውነት እንደተናገረችው ማለት የሆነ ቦታ በቃ አሁን ደህና ሆንኩኝ ደስተኛ ሆንኩኝ ብዬ ሳስብ የሆነ ሰዓት ደግሞ በጎን የሆነ ነገር ይመጣብኛልና ሽልችት አለኝ ስትል ሁላችንም የህይወት ውጣ ውረድ አልሳካ ሲለን ያሰብነው ነገር ብዙ ነገር ሲያደክመን እናውቃለን። እንዴት እንዳደከመን በዚህ ዓለም ኑሮ ደክሞናል ማለት ነው። እና ለሴት ልጅ በጣም ደግሞ እንደዚህ ሲሆን በጣም ይከብዳል። ያም ሆነ ቤተሰብ አላዛር ያው እውነቱን ለመናገር በጣም ተቀይሮ ነበር። እነሷም እየተጨነቀች ነበር። ከነገሩ ይልቅ የእሱም እንደዛ አብሮ ቅይር ማለቱ ነበር ያስጨነቃት። እሱም ደግሞ ሊቀየርበት የቻለው ምክንያት አንደኛ ነገር እሷ በሀሳብ ድርቅ አለችበት። ተይ ሊላት ያሰበውን ነገር ልትሰማው አልቻለችም። እናውቃለን ጥሩ ቦታ እንደምትሄድ፣ ግን ደግሞ እዛ ቦታ እንድትሄድ ምን እንደሆነ ብቻ እኔም ለእኔም ራሱ ወይ ባልነገረን ይሄንን ፍንጭ ምናምን ብዬ አሰብኩ። እሷም እንደዛው ሌሊቱን ሙሉ እንቅልፍ ሳልተኛ ነው ያደርኩት፣ ራሴን ሲያመኝ ነው ያደርኩት አለች። አዎ በጣም እንኳን እሷ እኛም ጨንቆናል አይደል? ነገሩ ምንድን ነው? ምን ተፈጥሮ ነው? ምንድን ነው ችግሩ እያልን አስበናል በጣም። እና በአሁን ሰዓት ራሱን የራሴን አሞኛል እንኳን አይደለም ሌሊቱን ማለት ነው። ለማንኛውም ቃል አስገብቷታል። ቃሉ ምንድን ነው ያስገባት? እኔ ሀሳቡን እነግርሻለሁ፣ ነገር ግን እንዳትሰበሪ፣ እንዳታዝኚ፣ እንዳትጨነቂ፣ አዎ ይሄንን ነገር አልጨነቅም፣ አላዝንም፣ አላለቅስም ብለሽ የምትይ ከሆነ ነው ሲላት እሺ አለች። ከዛ በተረፈ ግን ደግሞ በመካከል አንዳንድ ነገሮችን ተነጋገሩ። በቃ ብሏ ሲሄድ እንዲህ እንደዚህ ነው ወይ ለምንድን ነው የተቀየርክብኝ ብላ ስትለው ብዙም እንትን አላለውም ነበር። እሺ በቃ ባትነግረኝም ችግር የለውም ስትለው የመጨረሻ አይ እንዲህ ነው ያለችው እኔ ማለት ነው አለች። ምናልባት ነገሩንም ባልሰማው ችግር የለም ብልህ አንተ ትደሰታለህ ወይ ስትለው እጅግ በጣም ማለት ደስታዬ ወደር የለውም ሲላት በቃ እሺ አለችው። እንዲህ ነው መሆን ያለብሽ። ለምን ለሱ የሚያስብልሽ ስለሆነ ነው እንጂ ለሌላ ሰው እንደዚህ ኩኝ አይደለም። የኔ ውድ እሺ፣ የኔ ጎበዝ እህት ማለት ነው። እና ሀሳቡን በመቀበልሽ እና ነገሮቹን break ማድረግሽን በጣም ወድጄዋለሁ። ምክንያቱም ምናልባትም ለእሷ ከባድ ነው። እኔ አልጎዳም፣ አንቺ ነሽ የምትጎጂው። ብትነግሪኝ ምን ችግር አለው አለ። ለእኔ ምንም ችግር የለውም፣ ለአንቺ ግን ትጎጃለሽ ያላት ነገር ይሄ በጣም ከባድ ነበረ። ስለ እውነት በቃ እምባ ምናምን እየተናነቀው ነገር ነበር በሉት በአጠቃላይ። እና በሀሳብ ጓደኝነት ስትሆኑ፣ ጓደኛሞች ስትሆኑ፣ ሀሳብ ለሀሳብ ስትለዋወጡ፣ ስትቀያየሩ፣ ስትደማመጡም ነው ፋይዳ ያለው። እና ትልቅ ትምህርት ነው የወሰድኩት by the way በዚህ ጉዳይ ላይ እና በጣም ደስ ብሎኛል። የእውነት በጣም ጨንቆኝ ነበር ምን ሊፈጠር ነው። እንደገና ደግሞ አንድ ቪዲዮ አየሁኝ። ከዛ ከበፊት ከተጣላችሁ ሰው ጋራ ታርቀው ምናምን ነገር እና አትታረቅ አይደለም ግን በቃ በአጠቃላይ አስጠላኝ ለእኔ የእውነት በጣም ነበር የደበረኝ። ከዛም ከዛም ጋር መለጣጠፍ ሳይሆን ላንቺ የሚሆንሽ የሚያስብላችሁ ሰው ጋር አንድ ጓደኛ በቂ ነው። በዙሪያችሁ ሺህ ሰው ከሚኖር አንድ ጓደኛ ለእናንተ ከልብ የእውነቴ ነው የምላችሁ የሚወዳችሁ የሚያስብላችሁ ሰው ካገኛችሁ ያ በቂ ነው። በቃ ከበቂ በላይ እና በጣም ደስ ብሎኛል። ያው እንግዲህ ቃሉንም በቃ ችግሩን ባትነግረኝም ችግር የለውም ብላ ቃል ገብታለታለች። እኛም በጣም ደስ ብሎናል። የኔ ሰንደሬላ ማለት ነው። ሁሌ ሳቂልን፣ ሁሌ ፈኪልን። አላዛር የሆነ ጭንቀት አይችልም። በጣም ይናደዳል። በነገራችን ላይ ይናደዳል እንዳየሁት ከሆነ ማለት ነው። እና ትዕግስቱም ትንሽዬ ናት። ስለዚህ ችችን ጸባዩን ታያለሽ እና ብዙ ጊዜ ሀሳቤን እኔ የሆነ ነገር ምክንያት ሲፈጠር አትሰማኝም ያለችበት ቦታ አለ። ወንዶች ብዙ ጊዜ እንደዚህ አይነት ነገር ናቸው። አልሸነፍ ባይነትን ያው ወንዶች አይደሉ እንደዛ ነው ቤተሰብ። ለማንኛውም በሄለን ጉዳይ ደስ ስላለኝ እንግዲህ እኔ ብትሄድልኝ ያው ሌላ ጊዜ እንደምትሄድ ግን ይታወቃል። ግን ለጊዜው ትንሽ ነገሩ እንዲስተካከል የተፈቀደበት ነገር አለ። ብቻ አላውቅም። ለማንኛውም በመቅረቷ ደስ ብሎኛል።